ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን ነው ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን በዋናነት የምናነሳው የሰነደ መዋለ ንዋዮች ገበያ ምን እያከናወነ ነው፣ በተለይም ደግሞ ግብይቱን ከጀመረ በኋላ ያለው እንቅስቃሴ ምን ይመስላል የሚለውን የሰነደ መዋለ ንዋዮች ገበያ chief የ business development ኃላፊ የሆኑትን የዮዲት ካሳን እንግዳ አድርጌላችኋለሁ። ወይዘሮ የዮዲት እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አድርጌ አመሰግናለሁ።
መልካም፣ እስኪ በዋናነት እናንሳውና ባለፈው በቅርብ ጊዜያት ውስጥ ደውሉ ከተደወለ በኋላ የተገናኘ ነውና በዋናነት ከደውሉ በኋላ እየተደረገ ያሉ እንቅስቃሴዎች ምን ይመስላሉ የሚለውን በቀዳሚነት እናንሳ።
አዎ፣ እንዳልከው ብዙ ብዙ አልቆየንም። January 10 በእኛ በኢትዮጵያውያን ህዳር 2 ላይ የ exchange ኡን ወይንም ደግሞ የሰነደ መዋዕለ ንዋይ ገበያውን መጀመሩን በይፋ አብስረናል። ያ ማለት ገበያው ለስራ ready ነው፣ ተዘጋጅቷል፣ እናንተን እየጠበቅን ነው እያልን ነው ማለት ነው። ከዚያ በኋላ ግን ምን እየተሰራ ነው ብለህ ለጠየከኝ፣ obviously እንደ የትኛውም ገበያ ገበያው ጠዋት ተከፍቶ ማታ እየተዘጋ ስራዎቹን ጀምሯል። በይፋም እንዳሳወቅነው የወጋገን ባንክ አክሲዮኖች ወደ ገበያው አሁን በአግባቡ ንግድ ለመለዋወጥ እንዲቻል ተደርጎ ወደ ገበያው መጥተዋል ማለት ነው። ከዚያ በተጨማሪ ግን ገበያ ሁሌ አዲስ ነው አይደለ? ስለዚህ ግዴታ ማስተማር አለብህ። ግዴታ ገበያው ላይ የሚመጡትን የሚሳተፉትን ተሳታፊዎች ገዢ ሊሆን ይችላል፣ ሻጭ ሊሆን ይችላል፣ እነሱን የሚያገናኝ አካል ሊሆን ይችላል። በየጊዜው እነሱን engage ማድረግ አለብህ። ገበያ እንግዲህ በምትሰራው ስራ ልክ፣ ስነ ምህዳሩን ለማሳደግ በምታደርገው ስራ ልክ ነው የሚያድገው እና በየጊዜው እሱን ስራዎች እየሰራን እንቀጥላለን ማለት ነው። አሁንም እንግዲህ ደውሉ ከተደወለ በኋላ ምንም የተቀየረ ነገር የለውም። እነዚህን በየጊዜው እየተከታተልን እያደረግን ነው ማለት ነው።
መልካም፣ የሰነድ መዋለ ንዋዮች ገበያ ተጀምሯል ካልን በኋላ እንቅስቃሴ ተጀምሯል ማለት ነው። እንዳልሽው ገበያ ስንል ደግሞ ተገበያዮች አሉና ይህንን ካነሳን የሰዎች እንቅስቃሴ ምን ይመስላል የሚለውን ደግሞ እናንሳ።
ጥሩ ጥያቄ ነው የጠየከኝ። So እንዳልኩት ነው፣ ገበያው ተጀምሯል ስንል ምን ማለት ነው የሚለው ጥያቄ ነው I think መጀመሪያ መመለስ ያለበት። እንዳልነው ልክ ክፍት ነው ስራ ጀምረናል ብለን አለን እንጂ ስራው ላይ የሚሳተፉት ተሳታፊዎች፣ የሚሸጡት እቃዎች፣ የሚሸጡት ንግዶች ቀስ እያሉ ነው አይደለ? ልክ እንዲህ ብለህ አስበው፣ ሱቅ አለክ። ሱቅህን የምታሟላው ሁሉንም በአንዴ አምጥተህ አይደለም። ገዢው ፈላጊው እየመጣ ሲጠይቅህ ወይንም ደግሞ ሻጩ ደግሞ የሚፈልገውን እቃዎች እያመጣ ሲሸጥልህ ያ እየሰፋ ይሄዳል ማለት ነው። So አሁን እየሰራን ያለነው ይሄ የማደራጀት ገበያውን የማሳደግ ጉዳይ ከሱ ጋር የተያያዘ ነው። So ንግዱ አላቆመም። ምን ማለት ነው አላቆመም ማለት? አክሲዮኖች ይገዛሉ፣ አክሲዮኖች ይሸጣሉ። የግምጃ ቤት ሰነዶች ይገዛሉ፣ የግምጃ ቤት ሰነዶች ይሸጣሉ። እነዚህን ወደ ተደራጀ ወደ አንድ ማዕከል ወደ አንድ ሱቅ ማምጣቱ ግን ቀስ እያለ ስራዎቹ እየተሰራ የሚሄድ ነው የሚሆነው። ስራው ለዛ ነው ስራው ያቆመ ነገር አይደለም፣ መጀመሪያም የነበረ ነው። ግን በተደራጀ መልኩ ቀስ እያለ ወደዛ ወደምትፈልገው ቤት ቀስ እያልክ እያስገባኸው ነው ማለት ነው።
የሰነድ መዋለ ንዋይ ገበያ ባለፈው ይፋ ሲደረግ በዋናነት በቀዳሚነት ያነሳው የወጋገን ባንክን እንደሆነ ይታወቃልና በዚህ ግብይት ውስጥ ግብይቱ ተጀምሯል ወይ የሚለው እናንሳ። ግብይቱ ውስጥ ከተጀመረ ደግሞ የሰዎች እንቅስቃሴ ምን ይመስላል?
አንድ ወደኋላ ልመልስህና የጠየከኝ ጥያቄ ልመልስ። መሸጥና መግዛት መጀመሪያም አልቆመማ ነበር አይደለ? የመጀመሪያ አክሲዮን አውጥተህ ለህዝብ መሸጥ አዋጁ ከወጣበት ጊዜ ጀምሮ ወይንም የ public offer ባለስልጣኑ ብሎ ያወጣው አዋጅ ከወጣ ጊዜ ጀምሮ ያንን በሚፈለገው የህግ ማዕቀፍ ብቻ እንድታወጣ ይከለክላል። ነገር ግን already የተሸጡ በገበያው ላይ ያሉትን አክሲዮኖች ወይንም ደግሞ ሰነዶችን በተመለከተ ግን ምንድን ነው የሚለው? እርስ በርስ መቀየር እንችላለን። ያ secondary market ማለት ነው። So ምን ማለት ነው? አንተ እጅ ላይ already let's say የወጋገንን share ገዝተሃል። So ለእኔ ለማምጥተህ መሸጥ ብትፈልግ ያንን ለመሸጥ ለመለዋወጥ የሚያስችለን ነገር አለ ማለት ነው። So ይሄንን ካልኩ በኋላ ወደዚህኛው ጥያቄ ወደ አሁን ለመጣኸው የወጋገን ባንክን so አልቆመም የሚለው እንዳለ ሆኖ ማለት ነው። ከዚያ በኋላ ግን የአክሲዮኑን ለመሸጥና ለመሻሻጥ ወደ ግዑዝ አልባ ማድረግ CSD የ Central Securities Depository ብሔራዊ ባንክ ጋራ በግዑዝ አልባነት ተይዘው ከዚያ በኋላ ነው መሻሻጥ ያለባቸው። So ቅድም ያልኩ ያንን ስራ እየተሰራ ነው። So ሽያጩ አዎ አላቆመም። እርስ በርስ ያለው ልውውጥ primary offer ወይንም ደግሞ መጀመሪያ ላይ የምታደርገውን ሽያጭ ግን በአዋጁን መሰረት ተከትለው ማቆም ስላለባቸው እና ግዴታ በሕጉ በሚፈቅደው ማዕቀፍ መሻሻጥ ስላለባቸው እሱ አለ።
ሁለተኛ ነገር ደግሞ ለመሸጥና ለመሻሻጥ የሚያስፈልጉ አገናኝ አባላቶች የምንላቸው ወደ ገበያው መምጣት አለባቸው፣ ያንን ለማሳለጥ ማለት ነው። So እነዚህ ሁለት ነገሮች እየተሰራባቸው ስለሆነ ገበያው ላይ መጥተው ለመሻሻጥ ጊዜ ይፈልጋሉ ማለት ነው። ግን ሽያጩ ግን አላቆመም፣ still ስራው እየተሰራ ነው ማለት ነው።
ይህንን ስናነሳ በዋናነት የምናነሳው በተለይም የቴክኖሎጂውን ጉዳይ ነው። ሰዎች በዋናነት ሲያነሱ የአክሲዮን ገበያውንም ሲያነሱት እንደነበረው በምን አይነት መንገድ ነው እንገበያያለን ብለው የሚያስቡ?
ይሄ የግብይት የቴክኖሎጂ based የሆነው ግብይት ስርዓት እንዴት ነው የሚሰራው ብለን አንድ step ብንወስድ፣ ምክንያቱም ለምሳሌ ለ investor ኡ ወይንም ደግሞ ለገዢው እና issuer የምንለው ለሻጩ ቀጥታ የ system ኡ ላይ መጥተው ቀጥታ plug in አድርገው አይደለም። በእነዚህ አገናኝ አካሎች በምንላቸው እነዚህ አገናኝ አካሎች እውቀቱ፣ understanding ኡ፣ ስራው፣ ኦፕሬሽኑ በደንብ ተረድተውት መጥተው ነው፣ በእነሱ ነው የሚመጣው። So ለምሳሌ ለአንተ ቀላል መሆን መቻል አለበት። እንደ investor፣ እንደ retail investor፣ እንደ individual መተህ፣ እንደ ማንኛውም ህብረተሰብ መተህ ስትመጣ ግዴታ ስልክ ይዘህ ቴክኖሎጂ መሆን የለበትም። ተደራሽ inclusive ማድረግ የምትፈልግ ከሆነ በየትኛውም ቦታ በየትኛውም ጊዜ ትሄድና አገናኝ አካል ጋራ ወይንም ደግሞ በተለምዶ ቃል ደላላ፣ service provider እኛ እንላቸዋለን። ደላላ የሚለው connotation ጥሩ ስም እየተሰጠው ስላልነበረ ነው አገናኝ እያልኩ የምልህ፣ ግን ትክክለኛው ቃል ደላላ። ደላላ በእኔ ይመጣና አንተ ያንን የምትፈልገው አገናኝ አካል ወይ ደላላው ጋር ትሄድና በ form ሊሆን ይችላል፣ በስልክ ሊሆን ይችላል፣ በኢሜይል ሊሆን ይችላል። ይህንን መግዛት እፈልጋለሁ ብለህ ቀላል መሆን መቻል አለበት። ይሄ ደላላ ወይንም አገናኝ አካል በባለስልጣኑ ፈቃድ አግኝቶ በኤክስቼንጁ በሚመራ ህግ ተይዞ we call them አባል ስንላቸዋለን። አባል ሆነው በተቀመጠላቸው ማዕቀፍ መሰረት አክሲዮኑን አንተ በምትፈልገው ገዝተው በአንተ account ወደሚፈለገው እንትን ያስተላልፋሉ ማለት ነው። ለአንተ ምንም አይነት seamless ነው። እንደ investor ልክ ሄደህ ባንክ account ስትከፍት ባንክ የ retailer ኡ ጋር ሄደህ form ትሞላለህ። ምን ይስራ ከጀርባው፣ ምን እያደረገ ነው፣ system ኡ ላይ ገብቶ ምን እየሰራ ነው? You don't see all of that። ምንም የምታየው ነገር የለም። ይሄኛውም እንደዛው ቀላል መሆን መቻል አለበት ማለት ነው። ስለዚህ ቅድም ለጠየቀኝ ቴክኖሎጂም ቢሆን ቴክኖሎጂው የሚደገፍባቸው ቴክኖሎጂው ያዘምነዋል፣ ቀልጣፋ ያደርገዋል፣ efficient ያደርገዋል ሁሉን ነገር። ግን ላንተ እንደ investor እንደኔ ብለህ ብትጠይቀኝ ላንተ ቀላል ተደርጎ መምጣት አለበት ማለት ነው። ይሄንን ደግሞ የሚያደርገው ይሄ አገናኝ አካል የምንላቸው ደላላ፣ broker፣ dealer፣ investment banks እነዚህ አገልግሎቶች የሚሰጡትን እነሱ ናቸው ከ system ኡ ጋር ቀጥተኛ ግንኙነት የሚኖራቸው። ሁለት ምክንያቶች አለበት ይሄኛ የተደረገበት። አንደኛው አንተ ራስህ እንደ investor system ኡን ማወቅ እንደዚህ ሳይሆን ዋናው fundamental business ኡን አውቀህ መግባት ነው እንጂ ያንን አውቆ እንዴት እንደሚሰራ ተረድቶ የመስራት ስራውን ለ service provider ኡ ለአገልግሎት ሰጪው መስጠት መቻል አለብህ ማለት ነው። So ያ ማለት ግን እንደ investor ደግሞ ማወቅ እፈልጋለሁ ብትል የምታውቅበት መድረክ ግዴታ ያለ። So የዛሬ ወር አካባቢ የአካዳሚያችንን launch አድርገናል። አሁን በቅርቡ ደግሞ ያንንም ተጨማሪ የምንጨምርባቸው ነገሮች ይኖራሉ። Even በየጊዜው የምናዘጋጃቸው የ training session ኦች፣ webinar ኦች እስኪ ተጨማሪ ማወቅ እፈልጋለሁ ብትል ምንም ነገር ከአንተ እንዳይደበቅ የምናደርግበት ነው ማለት ነው። So ሁለት አድርገን እንመልሰው። እንደ investor ስመጣ ቴክኖሎጂ based ስለሆነ በምን እጠቀማለሁ ስትል ለአንተ ቀላል swift የሆነ አገልግሎት እንዲሰጥ ማድረግ መቻል ነው። ለቴክኖሎጂውን ምን ያክል ድረስ ማወቅ አለብኝ ስትል ያንን burden እንዲሸከሙልህ አገልግሎት ሰጪዎችን አምጥተናል። So እነሱ ያንን እንትን process በደንብ እንትን ይላሉ ማለት ነው። በዛ መልኩ ነው እንግዲህ።
መልካም፣ እዚሁ ቴክኖሎጂ ላይ ትንሽ ቆይታ እናድርግና በተለይ ስለ ቴክኖሎጂው ስናነሳ ቴክኖሎጂው ምን ያህል ሰዎችን የማስተናገድ አቅም አለው? በተለይ ደግሞ ቴክኖሎጂ ላይ ተጀምሮ የአክሲዮን ሽያጩን ልክ የውጭው ዓለም ላይ ሲካሄድ እንደሚታወቀው የአንደኛው አክሲዮን ጨምሯል፣ የአንደኛው አክሲዮን ቀንሷል ተብሎ ግብይቱን እዛው እየተከታተሉ የሚገበያዩበት ሂደት አለና ወደዚህ ገበያስ መቼ ነው የምንገባው?
So ምናልባት explanation እንትን ካላለ ግን የእኛም ገበያ ያንን ነው የሚያደርገው። So ምን ማለት ነው? አንተ ቅድም ቀላል ለአንተ ይሆንልህ ስል ለምሳሌ ስንቱ የኢትዮጵያ ማህበረሰብ በእጁ ላይ ስልክ Android ወይንም ደግሞ የ iPhone ስልኮች ኖሮት አሁን ያልከውን information ማግኘት ይችላል ብለህ መጀመሪያ ጠይቅ አይደለ? ግን እንበል አብዛኛው ይሄንን አለው። የኛ ቴክኖሎጂ ምንድን ነው የሚያደርገው? ልክ let's say ኒውዮርክ ላይ ለንደን ላይ እንደምታየው በስልክህ app አለ። Already አሁን እየተዘጋጀ እያለቀ ያለ ማለት ነው። ለ test አልቆ ጨርሰን available የምናደርገው ማለት ነው። እዛ ላይ share ኦቹ አክሲዮኖቹ ሲሸጡ ሲገዛ ጭማሪ እንትን ታያለህ፣ ገበያውን ማለት ነው። ከዚያ በኋላ ግን የራስ ደግሞ account ይኖራል። አንተ ደግሞ እንደ ግለሰብ የራስህን የምትገዛው ይኖራል፣ የምትሸጠው ይኖራል። So ምን ሆነ የኔ እንትን የሚለው የምታይበት ያ system ከአገናኝ አካሉ ጋር የተገናኘ ነው። So አንተ በስልክ ቁጭ ብለህ የእንትናን አክሲዮን ግዛልኝ፣ የ XYZ ን company አክሲዮን ግዛልኝ ብለህ ትልካለህ። ምንድነው ግን ያልኩህ ቀጥታ ያ system ወደ እኛ ጋር አይደለም የሚመጣው፣ አገናኙ ጋር ይመጣል። ምክንያቱም አገናኙ ማየት ያለባቸው ነገር አለ። ለምሳሌ አንተ እንደ ግለሰብ እውነተኛ ግለሰብ ነው ወይ? Fraud እየሰራ አይደለም ወይ? ያ ያመጣኸው ገንዘብ በህጋዊነት የመጣ ገንዘብ ነው ወይ? Money smuggle እያደረክበት አይደለም ወይ? KYC መስራት፣ AML መስራት፣ ይሄንን አገልግሎት ሰርቶ check አድርጎ ነው አይደል ወደ ገበያው መምጣት ያለበት። ልክ ባንክ ብትከፍት ያልኩት ለዛ ነው። So ያንን አገናኝ አካሉ ደላላ፣ broker፣ dealer፣ investment banks የምንላቸው እነዚህ አገናኞች ኃላፊነት ወስደው ስራቸው ነው። ይሄን check ካደረጉ በኋላ confirm ያደርጋሉ፣ account ይከፍቱልሃል ወደ CSD ው። ከዚያ በኋላ ቀጥታ እንትን ይላሉ። ይሄ smooth ከሆነ የሚጠበቅብህን information አገልግሎት እንትን እስካልክ ድረስ ከግዢ order ህን submit አድርገህ match አድርጎ order ኡ let's say በ100 ብር እገዛለሁ ብለህ በ100 ብር የሚሸጥ ተገኝቶ order ኡ match አድርጎ submit ተደርጎ settle እስኪያደርግ 2 ቀን ብቻ ነው የሚፈልገው። So the same ነው። አሁን ጥያቄው መቼ ይገባል አልከው፣ እኛ system ኡን ጨርሰናል። ያው በ phase እያደረግን ስለሄድን ነው። መጀመሪያ ዋናውን ቴክኖሎጂ ነው introduce ያደረግነው። Broker back office system ኡን የዛሬ ወር አካባቢ ለ broker ኦቹ ይሄ app ኡ የሚገናኘው ከ broker back office system ኡ ጋር ነው። Broker back office system ኡ ከኛ ጋር ነው የሚገናኘው። እንደዚህ እያለ ስለሆነ የሚሄደው already introduce አድርገን ለ broker ኦቹ እንዲያዩት ምን እንደሚመስል፣ ምንድን ነው ይሄ ስራ። ያንን ስራ by the way በወረቀትን መስራት ይቻላል። It's just ለማዘመን። ከዚያ በኋላ ደግሞ app ኡ already test ተደርጎ እያየነው ነው። በቅርቡ ይፋ እናደርጋለን ማለት ነው። In the meantime ግን እንዳልከው ሁሉም በሚያውቀው ደረጃ ለምሳሌ app ኡን ስልክ ላይ አሁን ቢጫንልህ ምን ያክል knowledge እና እውቀቱ ኖሮ access ታደርገዋለህ። ነገር ግን form ሞልተክ order submit አድርግ ብልህ already በፊት ስትሰራው ስለነበር ቀላል ነው ለአንተ። So step by step ይሄን progressively introduce እያደረግነው ገበያው እያደገ በሄደ ቁጥር እያስተዋወቀው ነው እንሄዳለን። የእኛ system የእኛ ቴክኖሎጂ እንዲያውም late መምጣታችን የጠቀመን ሌሎቹ የሰሩትን ስራ አይተን ለእኛ በሚመስል መልኩ አድርገን ማምጣት መቻላችን ነው። ጎረቤት ሀገር እየሄድክ ብታይ አሁን በቅርብ ጊዜ ነው እንደዚህ seamlessly integrate እያደረጉት የመጡት እንጂ እስከ ቅርብ ጊዜ ድረስ የተለያየ የተበሳጣጠረ system ኦች፣ ወረቀት ላይ base ያደረገ፣ በ Excel base ያደረገ ነበረ የሆነው ማለት ነው። ለእኛ እንዲያውም የጠቀመን late ሆነን መጀመራችን ያቺን part ነው። So assure ልናደርግ የምንፈልገው እንደ ሰነደ መዋዕለ ንዋይ ገበያ የእኛ exchange late በመምጣታችን advantage እየወሰድን ያለ ነው። Digitally enabled የሆነ፣ በቴክኖሎጂ የታገዘ፣ efficient የሆነ market create እያደረግን ነው ማለት ነው። So by end of June July አካባቢ እነዚህ ነገሮች በይፋ እናያቸዋለን።
እንደሚታወቀው ገበያው ከተጀመረ በኋላ በርካታ ሰዎች እዚህ ላይ ሊሳተፉ ይችላሉና ቴክኖሎጂያችሁ በምን ያህል መንገድ የተደራጀ ነው? ምን ያህልስ access የመደረግ አቅም አለው?
So accessibility ን ነው እየጠየከኝ ያለው። አሁንም እንግዲህ በ explain ለማድረግ፣ ቀላል ለማድረግ መጀመሪያ ቴክኖሎጂው ራሱ ምን ምን አይነት ability አለው እንበላ እና እንጀምር። የመጀመሪያው ability multifaceted asset ነው እንላለን። Infrastructure ኣችን multifaceted ነው። ምን ማለት ነው? አንድ አይነት ሰነድ ብቻ አይደለም እዛ ላይ trade የሚያደርገው፣ ብዙ አይነት ሰነዶች trade ያደርጋሉ። ግን እንደው በሁለት categorize ብናደርገው አንደኛው የአክሲዮን ወይንም የ share እያልን በተለምዶ የምንለው የእሱን አይነት ሰነዶች እዛ ላይ ራሱ ገብተህ ስታይ፣ እንዲህ ሁሌ እኔ explain ለማድረግ እንትን የምለው አክሲዮን ብለን ስንል የጥራጥሬ መሸጫ ብለህ ብታስበው ግን ጥራጥሬዎች ምን አይነት ናቸው ብለህ ማየት ነው አይደለ? ስንዴ፣ ገብስ፣ አጃ እያልክ ትላለህ። ያ ማለት ነው ያ ገበያ። አክሲዮን ስትል ብዙ አይነት አክሲዮኖች አሉ። የ preferred፣ common፣ የ REITs real estate ላይ base ያደረገ፣ የሸሪያ compliant የሆነ እያልክ ጥራጥሬውን እየበተንከው ነው እንደማለት ነው። So እኛም ገበያችን ላይ የአክሲዮን ብለን ስንል አክሲዮን ገበያው ራሱ main market፣ growth market እያልን ብዙ የሸሪያ compliant የሆኑ equities የሚሸጡባቸው፣ የ real estate ጋር የተያዙ የሚሸጥባቸው እያልን ብዙ አይነት የአክሲዮን አይነቶች አሉበት ማለት ነው።
ሁለተኛው የእዳ ሰነድ የምንለው ነው። እኛ ወይንም የእዳ ሰነድ ስትል የመንግስት የሚያወጣው የእዳ ሰነድ ሊሆን ይችላል፣ የግምጃ ቤት ሰነዶች፣ T-bond ኦች እያልን የምንላቸው፣ የግል ዘርፉ ላይ corporate ኦች የሚያወጧቸው ሊሆኑ ይችላሉ። አሁንም ቅድም ያልኩ ነው። እዚህ ጋር ጥራጥሬ ካልኩ ደግሞ እዚህ ጋር የቅመማ ቅመም መሸጫ ብለህ አስበው። ስንት አይነት ቅመም አለ። የእኛ ቴክኖሎጂ እነዚህን ሁሉ አይነት asset ኦች መጀመሪያ trade ማድረግ ይችላል። So ይሄ capability ውን ያሳያል። አሁን ጥያቄው ግን access ነው። So ስንት ሰው በአንዴ access ማድረግ ይችላል? እስካሁን ምንም limit የለውም። At one time ግን ማሰብ ያለብህ እንደው ኢትዮጵያ ውስጥ እስኪ ያስበው 120 ሚሊዮን፣ ከዚያም ቁረጠው፣ ከ120 ሚሊዮን ደግሞ ልጆች አሉ፣ ህፃናት አሉ፣ እንደዚህ እንደዚህ ብለህ ከዚያም ደግሞ capable access save አድርጎ invest ለማድረግ ምን ያክል disposable income አለው ያለው ሰው አለ ብለህ ስሸነሽነው let's እንደው በጣም positive ልሁንና 50 ሚሊዮኑ invest በአንዴ ማድረግ ይችላል። ችግር የለም። Access ማድረግ ይችላል። It's okay። Issue እሱ አይደለም። Transaction ምን ያክል handle ማድረግ ይችላል። አሁን ባለው capability ምንም limit የለንም። ግን test እያደረግነው እያየነው ስንሄድ ምን ያክል የሚለውን በ quantify ማድረግ ይቻላል። Point ኡ ምንድነው? እስኪ እዛ ላይስ ምን ያክል አክሲዮኖች በአንዴ trade ያደርጋሉ? ሁሉም በአንዴ መጥቶ ልግዛ፣ በአንዴ መጥቶ ልሽጥ ካለ እኮ ማሰብ ያለብህ የሆነ ነገር ገበያው ላይ happen አድርጓል ማለት ነው አይደል? So let's say የሆነ company አክሲዮን እኔና አንተ ገዝተናል። ሁለታችን ብቻ ነን shareholder ኦች። ሁለታችንም ሄደን ለምን ልንሸጥ እንፈልጋለን? ሊከስር ነው ብንባል ወይም የሆነ ነገር ቢባል ሰምተን ነው አይደል? ያ ማለት ግን ገበያውን ይረብሸዋል። ያ እንዳይረብሸው system ኡ ራሱ ያቆምብሃል። ቆይ አሁን መሸጥ መግዛት አችልም። ያ እንደ circuit breakers እንላቸዋለን እኛ፣ የሚያደርግበት functionality አለው። ይሄ ግን ገበያውን ከማረጋጋት አንጻር እንዲህ ብለህ አስበው። ስኳር እንደዚህ ንግዶች አይተናል። አንዳንዴ ገበያ ላይ ኢትዮጵያ ውስጥ ዋጋ ይጨምራል ተብሎ ሲባል ወይንም ደግሞ እቃው ሲቀንስ፣ ምንድነው ፈላጊው በዝቶ supply ሲቀንስብህ ዋጋው በአንዴ ወደ ላይ ይወጣል። ስለዚህ ምንድን ነው የምታደርገው? ሁሉንም ታስቆማለህ። መሸጥ ቆይ ይረጋጋ ገበያው። Because የሆነ የማይሆን information ገብቶ ሊሆን ይችላል፣ ወይንም information ኑም ትክክል ሊሆን ይችላል፣ ግን መረጋገጥ አለበት። The same apply ያደርጋል እኛም ገበያ ላይ። So እንግዲህ ከተረዳውና ጥያቄህን በአግባቡ ከመለስኩልህ ገበያው በ product አይነትም የትኛውንም አይነት product supply አድርጎ demand ና እንትኑን አይቶ መሸጥ የሚቻልበት ነው። በ volume ም አንጻር volume ን ስታስበው እንደው አንተ አሁን በጣም ትልቅ አደረግከው እንጂ really ምን ያክል ነው የአክሲዮን የግምጃ ቤት ሰነድ? መንግስት እንግዲህ የግምጃ ቤት ሰነድን የ treasury bill ን ብታየው በየ15 ቀን አንዴ auction የሚወጣው volume ኡ ምን ያክል ነው? እዛ ላይ የሚሳተፉት ብለህ ስታየው እንደምታስበው በጣም ብዙ ቁጥር ላይሆን ይችላል፣ ግን ያንን volume handle የማድረግ issue የለውም የሚለው ነው የኛ እንትን።
የአክሲዮን ሽያጭን ስናነሳ ከዚህ በፊት በሀገራችን የሚታወቅ ነው። በባህላዊ መንገድ ሰዎች በየተቋሙ በሪል ስቴት፣ በባንኮች አክሲዮን ይገበያያሉ። ነገር ግን የበርካቶች ጥያቄ የሚሆነው ይህንን አክሲዮን እንዴት ነው መሸጥ የምችለው? ከጊዜ በኋላ መሸጥ ይፈልጋሉ። እጃቸው ላይ አክሲዮን ያላቸው ሰዎች አሉና ይህንን ወደ ገበያው ማውጣት ቢፈልጉ በምን አይነት መንገድ ነው የሚገበያዩት? ይህንን የማነሳው ምናልባት የአክሲዮን የገዙት ተቋም እናንተ ጋር ካልተመዘገበና ወደ እናንተ ካልመጣ ሰዎቹ በራሳቸው ውስጥ በእናንተ ጋር መጥተው መሻሻጥ ይችላሉ ወይ የሚለውን ጉዳይ ለማንሳት ነው።
ይሄ ጠቅላላ process ኡን እያወራንበት ስለሆነ ከሁለት የተለያዩ ድርጅቶችን መጀመሪያ ላስተዋውቅ። አንደኛው የባለስልጣን አካሉ ነው፣ የኢትዮጵያ ካፒታል ገበያ ባለስልጣን። እኛ ደግሞ የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ወይንም ገበያው ነን፣ actual market ኡ። ባለአክሲዮን ወይንም ደግሞ አክሲዮን ሸጠው የተቋቋሙ ድርጅቶች ብለህ ስትል በአዋጁ መሰረት ለህዝብ ሸጠው capital raise ያደረጉ በሚል define ያደርጋቸዋል። የሆነ ቁጥሮችም ተቀምጠዋል። የመንግስትን ሰነድ የገዛ ላይሆን ይችላል ይላል። Exempt የሚያደርጋቸው አሉ። ግን በአብዛኛው እስኪ ለ example እንደምንወስደው ደጋግመንም ስለምንጠቀመው ባንኮች፣ ኢንሹራንሶች፣ ማይክሮፋይናንሶች እንዲሁም የ real estate company ዎች በተለምዶ የምናውቃቸው ማለት ነው። እነዚህ አክሲዮን ለህዝብ ሸጠው እኔ እናንተ እዛ ውስጥ ገብተን አክሲዮን ገዝተን እጃችን ላይ ይዘነዋል። ከዚያም መሸጥ ስንፈልግ እኛ ሳንመጣ በፊት እርስ በርስ ትሻሻጣለህ። አሁን ግን ባለስልጣን አካሉ ከመጣ ጊዜ ጀምሮ ለህዝብ የሸጠ ባለአክሲዮን ኩባንያ በአዋጁ መሰረት አንድ ዓመት ተሰጥቶታል። ምን ለማድረግ? እጃቸው ላይ የያዟቸው security ዎች Central Securities Depository መቀመጥ እንዳለበት፣ dematerialize ተደርጎ መያዝ እንዳለበት ህጉ ይደነግጋል። So እና የኔ share ያንተ share በህጋዊ መልኩ የሚያዘው ጉዕዝ አልባ ተደርጎ በ Securities Depository ው እንዲቀመጥ አንድ ዓመት አለ ማለት ነው። ይሄ ግዴታ ነው። ሰነዱን ያወጣው አካል ባንኩ ሊሆን ይችላል፣ የሸጠው ማለት ነው።
በዛ በራሳቸው እንትና share የእንትና እንትን amount ኡ ምናምን ብለው የያዟቸው የራሳቸው ሬጅስትራሮች አሉት። እሱን ያመጡና አዋጁ በሚደነግገው መልኩ ለባለስልጣን አካሉ ያስመዘግባሉ። Registration of securities የምንለው ነው። ይህንን ምልክ እንግዲህ አዲስ ተጨማሪ security አይሸጡም ለጊዜው ብዬ ዝም ብዬ እያሰብኩኝ ነው። So ይመጣሉ። ባለስልጣን አካሉ ላይ የሚጠበቅባቸውን አሟልተው ማስገባት ያለባቸውን የህጋዊ ማረጋገጫ፣ የ prospectus document እነዚህን ነገር አስገብተው security ው ይመዘገባል። ከተመዘገበ በኋላ dematerialize ይደረጋል። ከዚያ በኋላ ሁለት option ነው የሚኖርክ ለመሸጥና ለመግዛት አይደለ? አንደኛው ምክንያቱም listing option ነው። ምን ማለት ነው? ድርጅቱ value አለው ብሎ ካሰበ ኤክስቼንጁ ላይ መጥቼ list አደርጋለሁ። So ሊሸጥ የሚችለው፣ እኔ እናንተ ልንሻሻጥ የምንችለው በሁለት መንገድ ነው። አንደኛው በኤክስቼንጁ ነው። ሁለተኛው OTC ነው። በተፈቀደለት OTC። ባለስልጣን አካሉን ካየኸው ያወጣው ሌላኛው አዋጅ ምንድን ነው? የ security እና የጠረጴዛ ዙሪያ የተማከለ exchange ማለት ነው። ጠረጴዛ ዙሪያ ማለት OTC ማለት ነው። ይህንን አገልግሎት መስጠት የሚችሉ ፍቃድ የተሰጣቸው ብቻ ናቸው። ለጊዜው እኛ ነን ፍቃድ የተሰጠን ሁለቱንም፣ የጠረጴዛ ዙሪያውንም የ exchange ኡንም license የያዝ ነው። ስለዚህ ምንድን ነው የሚሆነው? Security ይሄዳል። ስለዚህ እኔ እናንተ መሻሻጥ ብንመጣ አሁንም እኛ ጋር መተን ነው ወይ በ OTC ወይ በ listed በሆነ በ exchange market ላይ ገብተን እንሻሻጣለን ማለት ነው። So ይሄ dematerialize ከተደረገና ካለቀ በኋላ በደንብ የምናየው ነው። አሁን ባለው እነዚህ ለህዝብ ሸጠው አክሲዮን የገዙ አንድ አመት ተሰጥቷቸዋል። Security ያቸውን እንግዲህ አሁን ካየኸው አብዛኛውን ባንኮች ለባለ አክሲዮኖቻቸው እንትን እየላኩ ነው፣ message እየላኩ ነው። በተቀመጠው መሰረት፣ ካፒታል ገበያ ባለስልጣን ባወጣው አዋጅ መሰረት security ዎቹን ለማስመዝገብ የሚፈለግባችሁ የ national ID፣ ብሔራዊ ባንክ ወደ Central Securities Depository ለመግባት security ውን dematerialize ለማስደረግ የሚያስፈልጉ information ኖች አሉ። ከስሞቻቸው፣ ከአክሲዮኑ ብዛት፣ ከአክሲዮኑ መጠን ውጪ የ national ID፣ አንዳንድ ለምሳሌ እኔ መሆኔን የሚያረጋግጥ ነገር፣ እነዚህን አምጡ ተብሏል። እነዚህን እያሟሉ ነው። ባንኮች ብቻ ሳይሆን አብዛኛው public የሆኑ ድርጅቶች በሚል ይያዝልኝ። በዚህ መልኩ ነው። So ቅድም ለጠየቀኝ እንዴት እንሻሻጣለን? አሁን ላይ እንዳልኩ ነው፣ እየተሻሻጠ ነው ሰው። ከአመት በኋላ ግን እነዚህ ነገሮች ከዛም በፊት ከመጣ ጥሩ እሰየው፣ ግን አመት ተሰጥቶታል። በዚህ አመት ውስጥ security ው dematerialize ከተደረገ በኋላ trade ማድረግ የሚቻለው፣ መሻሻጥ የሚቻለው ወይ በ exchange ነው ወይ በ OTC ነው። ያንን የሁለቱንም license የኢትዮጵያ ሰነደ መዋዕለ ንዋይ ስላለው ሁለቱንም በዚሁ ገበያ ነው የሚሸጠው።
መልካም፣ ይህንን ካነሳን የአክሲዮን ገበያው በተለይም ደግሞ እንደሚታወቀው በዓለም አቀፍ ደረጃም ከፍተኛ የሆነ ልምድ ያለው ነውና በተለይ ዘግይቶ መግባት አንዳንዴ ቅድም ስትዪው ነበር፣ late comers የራሱ የሆነ ጥቅም አለው ስትይ ነበርና ከዚህ አንጻር በተለይም ደግሞ የኢትዮጵያ ገበያ በአፍሪካ ደረጃ ራሱ ከጎረቤት ሀገራት ትንሽ ዘግይቶ የገባ ገበያ ነውና ይሄ ምን አይነት ጠቀሜታ አስገኝቶላችኋል? በተለይ ከቴክኖሎጂ ግብይቱን ከማወቅ አንጻር ምን አይነት አዳዲስ ነገሮችን ይዞ ይመጣል ማለት እንችላለን?
መጀመሪያ ይሄንን exchange ኡን establish ለማድረግ እንቅስቃሴዎች እንግዲህ የዛሬ 2 ዓመት ነው እንደ project office ሆኖ፣ 2 ዓመት እያልን ነው ግን almost 2 ዓመት ተኩል 3 ዓመት እየሆነ ነው። እና እንደ project office ሆነን ተቋቁመን ስራዎችን ስንሰራ ሁሌ እንደምለው ብዙ ሀገሮች ጋር ሄደን እነሱ እየሰሩ ያሉትን፣ እንዴት ነው ገበያቸው እየሰራ ያለው የሚለውን ብዙ ተምረንበታል። እንዳልከው ገበያ ተወዳዳሪ የሚሆነው በምንድን ነው ብለህ ስታይ ሌሎች ሀገሮች ላይ የተቀመጠውን አይነት ገበያ በማስመሰል ብቻ አይደለም አይደል? ለራስህ መጀመሪያ እኛ ስናስብ እንዲያውም ስንጀምር okay ለሚቀጥሉት 1፣ 2፣ 3 ዓመቶች ገበያ ውስጥ ማን ነው በከፍተኛ ሁኔታ የሚሳተፈው ብለን assess ስናደርግ domestic ኡ ነው። ራሳችን ኢትዮጵያውያኖች ራሳችን ገበያ ላይ በደንብ መሳተፍ መቻል አለብን። ያም ደግሞ ሁላችንም የምንፈልገው ይመስለኛል። ከዚያ በኋላ ግን ወደ ውጭ ወጥቶ competitive መሆን መቻል ብለህ ለጠየከኝ ጥያቄ ማለት ነው። So ገበያው ከቴክኖሎጂ አንጻር የምንጠቀመውን ቴክኖሎጂ ብታየው፣ ገበያው ካስቀመጠው ህጎች፣ ፖሊሲዎች፣ እነዚህን legal regulatory እንትን ብታየው የትኛውን ገበያ ላይ ሄደን መስራት እንደምንችል ተደርጎ የምናመጣቸው የ products ነው እኛ የምንላቸው ወይንም ደግሞ የሰነድ እንዲሸጡ የምናደርጋቸው አይነቶች። ምክንያቱም ምን አይነት እቃ ፈልገህ ነው የምትገዛው የምትሸጠው የሚለው እኮ matter ያደርጋል። ለምንድን ነው አሁን ሸሪያ compliant equity ን እያነሳ ነው ያለ ነው ብለህ ብትል ገበያው demand ስላለው ነው። So ተፈላጊ የሆነ እቃ ማምጣት product ነው እኛ እያልናቸው ያለ ነው። ግን ሰነዶች ማምጣት መቻል፣ ሰነድ ደግሞ ማምጣት ዝም ብሎ እንሸጣለን አይደለም። ለእሱ የሚያስፈልገው ህግ አለ። ማን ነው የሚገዛው? Demand እና supply ኡን ማስተዋወቅ መቻል አለ።
ራሱ እንዴት ነው function የሚያደርገው ብለህ ከ end to end process ኡን design ማድረግ አለብህ። So competitive ለማድረግ just ለመድገም አንድ ቴክኖሎጂው፣ ሁለት የምናመጣቸው product ኦች ካያሃቸው እንግዲህ መቼ ነው ሸሪያ compliant የሆኑ product ኦችን ጎረቤት ሀገሮች introduce ያደረጉት ብለህ ትንሽ ብታየው እኛም ብዙ አልራቅንም እኮ፣ ገና እንደ አዲስ ጀማሪ ገበያ ስንጀምር ራሱ ይህን እያሰብን መምጣታችንን ማየት ትችላለህ። ሁለተኛ፣ sorry፣ ሶስተኛ ደግሞ ያልኳቸው is የኛ የሚያስቀምጥናቸው operational የሆኑ እንዴት አድርገህ መምጣት ትችላለህ የሚለው። So for us ኋላ መተን ስንጀምር ያየነው ሌሎች ገበያዎች እንዴት አልሰሩ፣ እንዴት ሰርተዋል፣ ካልሰሩ ምንድን ያልሰራላቸው፣ እንዴት አድርገን ነው competitiveness ወይንም ደግሞ global market ስለመሆን እኮ ስታይ አንደኛው ነገር investor ኦች ናቸው አይደል? ከውጭ investors እየመጡ invest ማድረግ መቻል still ገና ብዙ ስራዎች እሱ ላይ ይጠብቀናል። ግን ደግሞ ማሰብም ያለብን ብዙ risk ኦች አሏቸው። ለምሳሌ if you look at ኬንያ አካባቢ ላይ ብታይ የዛሬ 2-3 ዓመት አካባቢ ኬንያ ላይ አብዛኛው investor ኦች የውጭ investor ኦች ናቸው። Domestic ኡ አይደለም invest ያደረገው security ዎች ላይ ወይም የኤክስቼንጁ ላይ ማለት ነው። So ምንድን ነው የሆነው? የሆነ instability ወይንም ደግሞ የሆነ እንትን ሲኖር የ foreign investor ብሩን ይዞ ይወጣል፣ exit ያደርጋል። ያ ደግሞ ገበያውን damage ያደርገዋል። Domestic ግን ሲሆን stable ነው፣ ታውቀዋለህ። የሆነ ኮሽታ እንኳን ቢኖር understand ታደርገዋለህ ground ኡ ላይ ስላለ ማለት ነው። So there is የሆነ benefit ና risk ኡን outweigh አድርገን ገበያው competitive ሆኖ ለ global ready ማድረግ ግዴታችን ነው፣ ተደርጓልም። ነገር ግን ደግሞ domestic ኡን market serve ማድረግ because ሌላም ቦታ ላይ ብታይ የኢትዮጵያን market serve 120 ሚሊዮን ብሎ ነው የሚመጡት። ስለዚህ እኛ መጀመር ያለብን ያንን እንዴት አድርገን serve እናደርገዋለን የሚለው ነው። ግን እንዳልኩ በቴክኖሎጂ፣ በ process፣ በ product competitive የሆነ ከየትኛውም ገበያ ጋር እኩል ሊሆን የሚችል ገበያ ነው ያዘጋጀነው። ያ ደግሞ globally እንትን ይለናል ማለት ነው። ግን still domestic market ኡን serve ማድረግ priority ያችን ነው ብለን የተነሳ ነው።
የመጨረሻ ጥያቄ እናድርገውና ይፋ ባደረጋችሁበት ቀን ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳነሱት የአክሲዮን ሽያጭ ወይም ደግሞ የአክሲዮን ገበያው በዓለም አቀፍ ደረጃ ተወዳዳሪ መሆን ይችላል፣ ከዚህም አልፎ ደግሞ ልክ እንደ ኢትዮ ቴሌኮምና አየር መንገድ ትልቅ ተቋም መሆን ይችላል ብለው ነበርና በእርግጥ እንደዛ መሆን ይችላል?
በደንብ መጠበቅም አለበት። ምክንያቱም ያስቀመጥናቸው ሪፎርም ብለን ያስቀመጥናቸውን አጀንዳዎች ብታያቸው እነዚህን ሁሉ effective implement ለማድረግ ካሰብን፣ የሚያስፈልገን capital raise እናደርጋለን ብለን ካሰብን ኤክስቼንጁ የሚያመጣቸው ፋይዳ የሚያመጣቸው እንትኖች important ናቸው። ግን ክቡር ጠቅላይ ሚኒስትር ሲያነሱትም የነበረው part ምንድን ነው? አሁን ኢትዮ ቴሌኮም already አክሲዮኑን መንግስት ለህዝብ አቅርቦ ያ አክሲዮን ወደ ኤክስቼንጁ የሚመጣበት ነው። ያንን አይነትም essence አለው። ኢትዮ የምንጠብቃቸው እኛ ብቻ አይደለንም፣ globally የሚጠበቁ እንደ Ethiopian Airlines ያሉ public ኡ own ሊያደርጋቸው የሚፈልግ አሁን ሙሉ በሙሉ በመንግስት ባለቤትነት የተያዙ ለእኛ serve የሚያደርጉ ጥሩ competitive የሆኑ ድርጅቶች አሉ። እነዚህን ድርጅቶች ህዝብም globally ም invest ማድረግ የሚፈልጉባቸው ስላሉ ኤክስቼንጁ ያንን ready የማድረግ ያንን platform የመስጠት option አለው የሚለውን essence ም ስላለው ነው። በእኛ ግን በተቻለን አቅም እኛ ብቻ አይደለንም፣ በጋራ ሁሌ እንደምለው ሚዲያው ሊሆን ይችላል፣ ዩኒቨርሲቲዎቻችን ሊሆኑ ይችላሉ፣ ባንኮች፣ ኢንሹራንሶች፣ private sector ላይ ያሉ participant ኦች ጠቅላላ በመሆን ነው ይህንን exchange የራሳችን አድርገን ልናሳድገው የምንችለው፣ የራሳችን exchange ነው በሚለው እያዝ።
ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ። በመጨረሻ አክሲዮን ለሚገዙ ሰዎች፣ በገበያው ለሚሳተፉ ሰዎች የመጨረሻ መልእክት ካለ እናንሳና እናጠቃልላለን።
ሁሌ እናንተ ምን ትሰራላችሁ ከሚለው essence ባትጠብቁን፣ እኛ ገበያውን ደውሉን ጀምረናል። ሩጫውን ግን እኛ ብቻችንን አንሮጠውም። ስለዚህ ለመሮጥ እንግዲህ በእኛ እንደ ኢትዮጵያውያን በሩጫ አንታማም። ሮጠን የምንፈልግበት ጋራ ለመድረስ መታችሁ አብረን እንስራ የሚለው እንግዲህ የመጨረሻ መልእክት የሚሆነው።
የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የአርትስ ቢዝነስ ካፌ ቆይታችን ይህንን ይመስል ነበር። በተለይም ደግሞ በቅርቡ የተጀመረው የሰነድ መዋለ ንዋዮች ገበያ ሽያጭ ምን ይመስላል፣ ምን እያከናወነ ነው የሚለውን ወደ እናንተ አቀረብን። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።